ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮች መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። ወደ መጀመሪያው መረጃ ስናልፍ ፈተና አልባ ምርጫ ማድረግ ባይቻልም የተሻለ ምርጫ ማካሄድ ግን ይቻላል ያሉት ጠቅላይ ሚኒስትር አብይ አህመድና ሀሳባቸው። ፈተና አልባ ምርጫ ማድረግ ባይቻልም የተሻለ ምርጫ ማካሄድ እንደሚቻል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። የኢፌዴሪ ሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን ሁለተኛ ስብሰባ በተካሄደበት ዕለት ከተናገሩት የምርጫ ጉዳይ ላይ በተመለከተ ለእናንተ እንዲናደርሳችኋለን። በጉባኤው ላይም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ማብራሪያና ምላሽ ሰጥተዋል። የምክር ቤቱ አባላት ከምርጫው ጋር ተያይዞ በተለይም በአሁኑ የአገሪቱ ነባራዊ ሁኔታ ጋር በተያያዘ ምርጫውን አሁን ማድረግ አዋጭ ነው የሚል ጥያቄ ለጠቅላይ ሚኒስትሩ ባቀረቡላቸው መሰረት ምላሻቸው እንደዚህ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ በዘንድሮም ሆነ በሚቀጥለው ጊዜ ችግር አልባ ተግዳሮት የሌለበት ምርጫ ማድረግ አይቻልም፣ ምክንያት እየፈለጉ አሁን አንችልም ብንል ብዙ ችግር ነው ብለዋል። አሁን ያለው ምክር ቤት ስልጣኑን ማራዘም ይችላል፣ ነገር ግን አሁን ባለው ሞራል ሊቀጥል አይችልም ያሉት ጠቅላይ ሚኒስትር ዶክተር አብይ ለዚህ የህዝብ ይሁንታ አግኝቶ እንደ አዲስ መወከል ይሻላል ብለዋል። ከዚህ ቀደም ምርጫ ተደርጓል ያሉት ጠቅላይ ሚኒስትሩ ምርጫ አይደረግ የሚለው ጉዳይ ለእኔ አሳማኝ አይደለም ሲሉ አብራርተዋል። ከምርጫ ቦርድ ጋር በተያያዘ ቦርዱ ካምና ከካቻምና በተሻለ ቁመና ላይ እንደሚገኝ የገለጹ ሲሆን በቂ በጀት መንግስት የመደበለት መሆኑን እና የቦርዱ አባላት እስካሁን ከነበሩት አባላት በተሻለ የህዝብና የምክር ቤት ይሁንታን አግኝተው መመረጣቸውን አስታውሰዋል። መንግስት ዲሞክራሲያዊና ነጻ ምርጫ እንዲደረግ ፍላጎቱ መሆኑን በመግለጽ መንግስት ምርጫው ከተሸነፈ ስልጣን ለማስረከብ ዝግጁ መሆኑንም ጨምረው አሳይተዋል። ከዚህ በተጨማሪ ዲሞክራሲያዊና ነጻ ምርጫ እንዲደረግ ለማስቻል አዲስ የምርጫ ህግ መዘጋጀቱን ጠቅሰዋል። የኢትዮጵያ ህዝብ ብዙ ፈተናዎች ስላለፈ የአንድ ቀን ምርጫ መቋቋም አያቅተውም ያሉት ጠቅላይ ሚኒስትር ዶክተር አብይ ምርጫን ተከትሎ የሚመጡ ግጭቶች የሚያስከትለውን ጉዳት ከምርጫ 97 ተግባር ተምሯል። ህዝቡ ምርጫን አስታኮ የሚከሰት ግጭት የሚፈልግ ህዝብ አይደለም ሲሉም ተናግረዋል። ችግር አለ፣ ተግዳሮት አለ። ሆኖም መንግስትና ህዝብ ተግባብተው ከሰሩ ችግሩን መፍታት ይችላሉ ብለዋል። በተጨማሪም የመገናኛ ብዙኃን፣ ሲቪክ ማህበራት ሚናቸውን ከተወጡ፣ እንደዚሁም ፓርቲዎች ህዝብን አሳምነው ከተመረጡ ስልጣን ለመረከብ እንዲሁም ከተሸነፉ ውጤቱን ለመቀበል ዝግጁ የሆኑ የተሻለ ምርጫ ማድረግ ይቻላል ይላሉ። ሌላው ለምርጫ ወሳኝ የሆኑ የፖለቲካ ፓርቲዎች ናቸው። ፓርቲዎች በነጻነት የመወዳደር እድሉን ስላገኙ ይህን መጠቀም ይኖርባቸዋል ሲሉም ተናግረዋል። ከዚህ ጋር ተያይዞም የምርጫ ህጉ ለካቢኔ ሳይቀርብ የምርጫ ቦርድ ለባለድርሻ አካላትን አወያይቶ ማጽደቁን ያነሱት ጠቅላይ ሚኒስትሩ ነገር ግን ከአንድ አንድ የፖለቲካ ፓርቲ አባላት ምርጫ ህጉ ጋር በተያያዘ የሚነሱት ቅሬታ ተቀባይነት የለውም ብለዋል። ከእነዚህ አካላት 30ና 40 የሆነው ምርጫ እንዴት ማሸነፍ ይችላሉ? ምርጫን የማሸነፍ እድል ቢያገኙስ እንዴት ሀገር መምራት ይችላሉ? ያሉት ጠቅላይ ሚኒስትር ዶክተር አብይ አባል ማብዛት ባይቻል እንኳን ወደ አንድ መሰብሰብ ተገቢ ነው ሲሉ አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አክለውም የዘንድሮ ምርጫ ማድረግ በብዙ መንገድ ተገቢ ነው፣ ፈተና አልባ ምርጫ ማድረግ ባይቻልም የተሻለ ምርጫ ግን ማድረግ ይቻላል ሲሉ ተናግረዋል። ከዚህ ጋር አያይዘው ስለ ኢህአዴግ ውህደት ያነሱት ጠቅላይ ሚኒስትሩ የኢህአዴግ ውህደትን በተመለከተ ባለፉት 10 ዓመታት ውይይት ሲደረግበት እንደነበር፣ በሐዋሳው ጉባኤ የኢህአዴግ ምክር ቤት ተገቢውን ስራ ካከናወነና የቀጣይን ጉባኤ ወደፊት ውህደቱ ይፈጸም ብሎ በሙሉ ድምጽ ማጽደቁን አስታውሰዋል። ውህደቱ አያስፈልግም የሚል ሀሳብ እስከ ዛሬ አልሰማውም ያሉ ሲሆን ውህደቱ ግን አሁን መሆን የለበትም የሚል በግለሰብ እና በፓርቲ ደረጃ ይነሳል። ጥናቱን ካየን በኋላ ግን የኢህአዴግ ምክር ቤት የሚያጸድቀው ይሆናል ብለዋል። ነገር ግን የኢህአዴግ ውህደት ከሀገርና ከመንግስት ጋር በማያያዝ ተገቢ አይደለም። ኢህአዴግ ከሌለ ሀገር የለም፣ መንግስት የለም ማለት ስህተት ነው ሲሉም ተደምጠዋል። ህዝቡ ከማወያየት ጋር ተያይዞ በተለይ ለምን የወሎን ህዝብ አወያዩም በሚል ለቀረበላቸው ጥያቄ የወሎን ህዝብ ብቻ ሳይሆን የድሬዳዋና የሀረር ህዝብ የማወያየት ጥያቄ ይቀርባል፣ ፕሮግራም እያመቻቸን እናወያያለን ብለዋል። ከክልሎች ጋር ጥብቅ ትጥቅ ጋር ተያይዞ ለቀረበላቸው ጥያቄ ጠቅላይ ሚኒስትር ዶክተር አብይ በሰጡት ማብራሪያ ክልሎቹ የያዙት ትጥቅ በሌሎች ሀገሮች ዓይን ሲታይ ከግለሰብ ከሚታጠቅ ሰው ያነሰ ነው። ያን ያክል ስጋት የሚያመጣ ትጥቅ የታጠቀ አካል የለም ብለዋል። ሆኖም ከክላሽ የመቁጠር ባህሪ አለ፣ መፍትሄ የሚያመጣው በጦርነት ነው ብሎ ከሚያምኑ አካላት አሁንም አሉ። እነዚህ አካላት አሁንም የፓርቲ አመራር ሆነው ነው ያሉት። የሚሞተው ግን የድሃው ልጅ ነው። ስለዚህ ህዝቡ በክላሽ ዘላቂ ድል አይመጣም ብሎ ቃል ሊገባ ይገባል ሲሉም ተናግረዋል። ክልሎችን በተመለከተ ትግራይ ለአብነት ያነሱ ሲሆን በትግራይ ያሉ አመራሮች የህዝቡን ችግር መፍታት ላይ እንጂ ስለ ጦርነት አስበው አያውቁም። ህዝቡ ልምድ ስላለው ጦርነት አይፈልግም ያሉት ጠቅላይ ሚኒስትር ዶክተር አብይ በሌሎችም ክልሎች እንደዛው ይህንን መረዳት ተገቢ ነው ብለዋል። ከቅማንት ጋር ተያይዞ ለቀረበው ጥያቄ የቅማንት ጉዳይ በአብዛኛው እልባት ማግኘቱና የሶስት ቀበሌዎች ጉዳይ ብቻ መቅረቱን በማንሳት ለዚህም አንድ ሰው መሞት የለበትም ብለዋል። አሁን በአካባቢ ያለውን ግጭት በሶስተኛ ወገን አሊያም በውጭ አካላት ማሳበብ ችግሩን መፍታት አያስችልም ሲሉ መንግስት በአማራ ቅማንት ብቻ ሳይሆን በአፋርና በሶማሌ ኢሳ ጎሳ መካከል ለተነሳው ግጭት መፍትሄ ለማምጣት እየሰራ ነው ብለዋል። ሆኖም ግን በሁሉም አካባቢዎች ኃላፊነት ለመውሰድ ከውጭ የሚመጣ አካል የሚያጠቃን ነው የሚሉ ቅሬታዎች ይስተዋላሉ። አሁን መንግስት በስፍራው ልዩ ኃይል ማስገባቱና ወንጀለኞችን በህግ እንዲጠየቁ እንደሚደረግ አስታውቀዋል። ከመንገድ መዝጋት ጋር ተያይዞ ለተነሳላቸው ጥያቄ መንገድ መዝጋት ኋላ ቀርና የብሽሽቅ ፖለቲካ መሆኑን ያነሱት ጠቅላይ ሚኒስትሩ ይህ መቆም እንዳለበትና ሰው ሀሳቡን በሰላማዊ መንገድ ወጥቶ መግለጽ መለማመድ እንደሚገባም ጨምሮ ገልጸዋል ይለናል መረጃችን። የሰው ግደሉኝ ቅጥር አንዱ የሌላኛው ያስተላለፉት አምስት ገዳዮች በቁጥጥር ስር ዋሉ ይላል። በጓንዙ ቻይና የተሰጣቸው የሰው ግደሉልኝ ቅጥር አንዱ ለሌላኛው ያስተላለፉት አምስት ቅጥረኞች ገዳዮች በቁጥጥር ስር ውለዋል። ጉዳዩ የሆነው እንዲህ ነው። እንደ አውሮፓውያን አቆጣጠር በ2013 በሁለት ተፎካካሪ ነጋዴዎች መካከል አለመግባባት ይፈጠራል። እነኚህ ነጋዴዎች ዊህ እና ታን ይባላሉ። ዊህ አለመግባባቱ በሕግ እንዲፈታ ጉዳዩን ወደ ፍርድ ቤት ይወስዱታል። በዚህ የተበሳጩት ታን ግን የንግድ ተፎካካሪያቸው ዊህን ለማስገደል ይወስናሉ። ከዛም ዢ ዋን የሚባል ቅጥረኛ ገዳይ ይቀጥራሉ። ዢ ጓንጋን በ282 ሺህ የአሜሪካ ዶላር ክፍያ ዊህን ለመግደል ይስማማል። ዢ ጓንጋን ስራውን ከመፈጸም ይልቅ ቀጣሪው ሳያውቁ በድብቅ ቲአንዚንግ የተባለ ሌላ ገዳይ ይቀጥራል። ዢ ዋንጋን ለቀጠረው ገዳይ 141 ሺህ የአሜሪካ ዶላር እንደሚከፍለውም ተስማማ። ሞቲዚንግ የተባለው ገዳይ በበኩሉ ከቀጣሪው እውቅና ውጪ እንደገና ሌላ ያንግ ካንግሼንግ የተባለ ገዳይ ይቀጥራል። ለስራው 110 ሺህ የአሜሪካ ዶላር እንደሚከፍለው በመስማማት ያንግ ካንግሼንግ እንደገና ሌላ ያንግ ኑገንሼንግ የተባለ ገዳይ ነጋዴን ዊህን እንዲገድል በ100 ሺህ የአሜሪካ ዶላር ቀጠረ። የያንግ ጊዋንሼንግ የተባለው ቅጥረኛ ገዳይ በተራው አምስተኛ ገዳይ የሆነውን ሊንግ ዚአንሲ በ14 ሺህ የአሜሪካ ዶላር ይቀጥራል። አምስተኛው ቅጥረኛ ሊንግ ዚአንሲ ነጋዴውን ከመግደል ይልቅ በአንድ ካፍቴሪያ ከቀጠራቸው በኋላ በእርሳቸው ላይ ግድያ ትዕዛዝ መውጣቱንና እየተገደሉ በማስመሰል የግድያ ትዕዛዙን እንዲያመልጡ ሀሳብ ያቀርባል። ነጋዴው በሀሳቡ ቀድሞ ቢስማሙም ዘግይተው ጉዳዩን ለፖሊስ ሪፖርት በማድረጋቸው የፖሊስ መዝገብ ይይዙታል። ጥፋተኛ ናቸው የተባሉት የስድስቱ ግለሰቦች ጉዳይ የፍርድ ሂደት ሲታይ ቆይቶ የፍርድ ውሳኔ ተላልፎባቸዋል። በዚህም ነጋዴው እንዲገደሉ ገዳይ የቀጠሩት ነጋዴውን ታን 5 ዓመት የተፈረደባቸው ሲሆን የመጀመሪያው ቅጥረኛ 3 ዓመት ከ6 ወር በእስር እንዲያሳልፍ ተፈርዶበታል። ሁለተኛውና ሶስተኛው ገዳይ ቅጥረኞች እያንዳንዳቸው 3 ዓመት ከ3 ወር የተፈረደባቸው ሲሆን አራተኛው 3 ዓመት እንዲሁም የመጨረሻው 2 ዓመት ከ7 ወር እስራት ተፈርዶበታል ይላል መረጃችን። በሌላው መረጃችን የጃዋር ጥበቃ መነሳት ወሬን የተቀሰቀሰው ቁጣ። የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጃዋር መሐመድ በመንግስት ተመድበውለት የነበሩ ደህንነት ጥበቃ አባላት በምሽት እንዲነሱብኝ ታዘዋል በሚል በማህበራዊ ሚዲያ ላይ ያስተላለፈው መልእክት ቁጣና ተቃውሞን ቀስቅሷል። በዚህም ሳቢያ በአንዳንድ ቦታዎች ላይ ተቃውሞ ሰልፎች ያጋጠመ ሲሆን በርካታ ወጣቶችም ድርጊቱን በመቃወም አዲስ አበባ የሚገኘው የጃዋር መሐመድ ቤት አቅራቢያ ተሰባስበዋል። የጸጥታ ኃይሎች በአካባቢ ተሰማርተው እንዳሉ የዓይን እማኞች ይገልጻሉ። ይህን በተመለከተ ፌዴራል ፖሊስ የህዝብ ግንኙነት ዳይሬክተር ስለ ጉዳዩ ማብራሪያ እንዲሰጡ ጠይቆ ምንም የሚያውቁት ነገር እንደሌለ ተናግረዋል። ጀዋር እንደሚለው ማክሰኞ ዕለት ሌሊት አቅራቢያ ሁለት መኪኖች ወደሚኖሩበት ቤት አካባቢ በመምጣት ጥበቃዎቹ እኔ ሳላውቅ እቃቸውን ይዘው ቤቱን ለቀው እንዲወጡ እንደተነገራቸው በፌስቡክ ገጹ ላይ አስፍሯል። አክሎም ጥበቃዎቹ ለምን እንዲወጡ እንደተጠየቁና ለስልጠና እንደሆነ እንደተነገራቸው እነሱም እንዳልተቀበሉ ከዚያም ስልክ ተደውሎላቸው በአስቸኳይ ቤቱን ለቀው ካልወጡ ቅጣት እንደሚጠብቃቸው ጠቅሷል። በጥበቃዎቹ ላይ ግፊት ሲበረታ ከእንቅልፉ ቀስቅሰው ሁኔታው እንደነገሩትና እሱም ወደ አዛዡ ጋር ደውሎ ማብራሪያ እንደጠየቀ በመጀመሪያ ላይም የተለመደው ጥበቃዎችን የመቀየር ሂደት መሆኑን እንደተነገረው ከዛም ኃላፊው የተሰጠው ትዕዛዝ ብቻ ያስፈጸመ መሆኑን ጽፏል። የፌዴራል ፖሊስ ህዝብ ግንኙነት ዳይሬክተር አቶ ጃይላን አብዲ ጀዋር አህመድ ጥበቃ ላይ እርሱ እውቅና ሌሊት ላይ ሊነሱ ነበር ስለሚለው እና አሁን ስላለው ጉዳይ ከተቋማቸው በይፋ የደረሳቸው መረጃ አለመኖሩን ገልጸው ያጣሩ እንደሆነና መረጃው እንደደረሳቸው ምላሽ እንደሰጡን ገልጸዋል። ጃዋር ቀጥሎ ጉዳዩን የበለጠ ለማወቅ ከፖለቲካና ከጸጥታ አመራሮች ጋር መነጋገሩን እሱም ተከትለው ከስር መሰረቱ ለማወቅ ቃል እንደገቡለት ገልጿል። ይህንንም ተከትሎ በቤቱ አካባቢ በርካታ ደጋፊዎቹ መሰባሰባቸውና በተለያዩ የኦሮሚያ አካባቢዎች በጃዋር ላይ የሚገጥሙ ማንኛውም ነገሮች በመቃወም ሰልፎች እየተካሄዱ ነው። በአንዳንድ ቦታዎች መንገዶች መዘጋታቸውን፣ የተሽከርካሪ እንቅስቃሴ መገታቱን በተለያዩ ማህበራዊ ሚዲያዎች ላይ በአካባቢ ያለውን ሁኔታ በተመለከተ የሚገልጹ ሰዎች በፎቶ ጭምር እያመላከቱ ነው ይለናል። ከዚህ ጋር በተያያዘ የፌዴራል ፖሊስ የሰጠውን መግለጫ እንዲህ እናቀርባለን። በአክቲቪስት ጃዋር መሐመድ ላይ በመንግስትም ሆነ በፖሊስ በኩል ምንም አይነት እርምጃ እንዳልተወሰደ የፌዴራል ፖሊስ ገለጸ። በአክቲቪስት ጃዋር መሐመድ ላይ መንግስትም ሆነ በፖሊስ በኩል ምንም አይነት እርምጃ እንዳልተወሰደ የኢትዮጵያ ፌዴራል ፖሊስ ኮሚሽን አስታወቀ። በኢትዮጵያ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው በሰጡት መግለጫ አክቲቪስት ጃዋር መሐመድ ለደጋፊዎቻቸውና ለተከታዮቻቸው ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት መልእክት ማስተላለፋቸውን ገልጸዋል። ሆኖም በአክቲቪስት ጃዋር መሐመድ ላይ መንግስትም ሆነ በፖሊስ በኩል እርምጃ አልተወሰደም ብለዋል።
እንደተለመደው የየዕለት ተግባራቸውን እያከናወኑ ይገኛሉ ብለዋል ኮሚሽነሩ። ፖሊስ ለውጡን ተከትሎ ወደ ሀገር የገቡ አክቲቪስትና ፖለቲከኞች በሚኖሩበት አካባቢ እንዲያጋጥማቸው የጥበቃ ከለላ ሲያደርግ ቆይቷል ነው ያሉት። በሀገር ያለው ሁኔታ እየተረጋጋና ሰላም እየተረጋገጠ በመምጣቱ እንደ ማንኛውም የህብረተሰብ ክፍል መንቀሳቀስ እንደሚችሉ ከግንዛቤ በማስገባት የግል ጠባቂዎችን ስናነሳ ቆይተናል ነው ያሉት። ለወደፊትም ባሉ አሰራሮች መሰረት አስፈላጊ በሆነና ባልሆነ ስፍራ መለየት የስራ በፖሊስ ሊከናወን የነበረ ተግባር ነው፣ ወደፊትም ይከናወናል ብለዋል። በመሆኑም በየትኛውም ፖሊስም ሆነ አካል የተወሰደ እርምጃ እንደሌለና ህብረተሰቡ ይህንን አግባብ እንዲያውቅ እንፈልጋለን ይላሉ። ወጣቶች፣ ህብረተሰቡና የጸጥታ አካላት የተዘጉ መንገዶች እንዲከፈቱ በማድረግ ህብረተሰቡ በሰላማዊ መንገድ እንዲንቀሳቀስ እንዲያደርጉ አሳስበዋል። ህብረተሰቡ አካባቢ ለሚፈጠሩ የጸጥታ ችግሮች መቆጣጠር የተጀመሩ የልማትና የሰላም ስራዎችን እንዲቀጥሉ የየራሳቸውን ሚና እንዲወጡም ጥሪ አስተላልፏል። ፌዴራል ፖሊስ። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እንላለን። እስከዚያው መልካም ጊዜ።